ዋጋ እንደሆነ ማወቅ።
Fecal microbiota ይባላል።
Fecal
ንቅለ ተከላ ማለት ነው። የሰገራ ንቅለ ተከላ እንደማለት ነው። Fecal microbiota transplantation ይባላል። እንግዲህ indicated የሚሆነው የሚሰጠው አንደኛ sample ኡ ራሱ የሚዘጋጅበት የራሱ ሂደት አለ። በጣም ጤነኛ ከሆነ ሰው፣ ሰገራው የአንጀት ጤንነቱ perfect ከሆነ ሰው፣ በጣም ቆንጆ የተሟላ ሰውነቱ ሁሉ ጤና የሆነ ሰው ላይ ተመርጦ donate ያደርጋሉ። ሊሸጡም ይችላሉ። አሜሪካ ላይ በተለይ collect ይደረጋል። Collect ከተደረገ በኋላ እንግዲህ የግሉኮስ የ normal saline የምንለው፣ normal saline የሐኪም ቤት ግሉኮስ በተለምዶ የሚባለው ከእሱ ጋር process የሚደረግበት መንገድ አለ። ከዛ በእንክብል መልክ ወይ በኪኒን ሳይሆን ካፕሱል የምንለው እንክብል መልክ ወይ በፈሳሽ መልክ ይዘጋጃል ማለት ነው። በእንክብል መልክ የተዘጋጀው ብዙ ጊዜ የሚመከረው እንግዲህ የሚዋጥበት መንገድ አለ። በ endoscopy ቀጥታ እዛ ውስጥ ለማስገባት ይሞከራል። እንዲዋጡ ማድረግ ይቻላል። ወይ ደግሞ በፊንጢጣ ይገባል። በብዛት እንደውም የተለመደው በፊንጢጣ የሚገባ ነው ማለት ነው። ራሱ ሰገራውን እንግዲህ ከተዘጋጀ በኋላ ለሚያስፈልገው ሰው በፊንጢጣ በኩል እንዲገባ ይደረጋል። Colonoscopy ተሰርቶ ቀጥታ አንጀት ውስጥ ማስቀመጥ ይቻላል። ብዙ መንገዶች አለው ማለት ነው። ፈሳሽም ደግሞ በዛው መልክ ማስገባት ይቻላል፣ ፈሳሽ መልኩን ማለት ነው። ስለዚህ እንደ ሽሮፕ እንደዚህ ፈሳሽ ነገር እና እንደ ካፕሱል ነገር ኪኒን ወይም ካፕሱል የምንለው አይነት ተዘጋጅቶ ይሰጣል ማለት ነው። ግን ለሁሉም ሰው ስላልሆነ የሚሰጠው እንግዲህ indicated ሆነ በሳይንሱ የተረጋገጠው Clostridium diff የሚባል ባክቴሪያ፣ የመጥፎ ባክቴሪያ፣ የአንጀት ባክቴሪያ በከፍተኛ ደረጃ ሲዛባ ማለት ነው። እንግዲህ ይሄ በጣም በብዙ ምክንያት ነው ሊዛባ የሚችለው። ዋነኛው ነገር እንግዲህ ዝም ብሎ አንቲባዮቲክ መውሰድ፣ የሐኪም አዞም ይሁን ሳያዝ በቃ ለረዥም ጊዜ የ antibiotic exposure፣ አንቲባዮቲክ ብዙዎቹ broad spectrum ናቸው። ሁሉንም ባክቴሪያ ነው የሚገሉት፣ ሳይመርጡ ነው የሚገሉት እና ለተራዘመ ጊዜ ያንን በሚወሰድበት ጊዜ በቃ ሙልጭ ይላል ማለት ነው አንጀት ውስጥ ያለው ባክቴሪያ። ስለዚህ ግድ መተካት አለበት። እዛ እንግዲህ ወደ fecal microbiota transplantation ከመግባታችን በፊት የ probiotics፣ የኮመጠጠ ምግብ ወይ probiotics የሚባል ሕክምና አለው። በእሱም fail ያደርጋል ብዙ ጊዜ success rate ኡ ጥሩ ካልሆነ ያው ግዴታ አማራጭ ከሌለ ወደዛ ነው የሚኬደው። ሌላኛው ደግሞ ቅድም ስታወሩበት የነበረውም by the way አንጀት ማጠብ ሕክምና ቤት ሐኪም ቤትም ይታጠባል አንጀት አስፈላጊ ሆኖ ከተገኘ ማለት ነው። አንጀት ይታጠብ ይችላል። ሳሙናም ልንጠቀም እንችላለን። By the way ስናጥብ እንዳትደነግጡ። ሐኪም ቤት እንግዲህ enema ማለት ነው። Enema እንለዋለን። Cleansing enema እንግዲህ ድርቀት በመድኃኒት በተለያየ መንገድ ድርቀቱ ላይታከም ከቻለ፣ ከፍተኛ ድርቀት በቃ ሰገራ ለሳምንታት እንዲህ ለወርም ሳያረጉ የሚቆዩ ሰዎች ይኖራሉ ማለት ነው። ስለዚህ ለዛ ሐኪም ቤት እንግዲህ enema እንሰራለን ማለት ነው። ሰገራው እንዲወጣ አንጀትን ታች ያለውን እናጥባለን ሐኪም ቤት። ግን ዞሮ ዞሮ እዛ ምንደርሰው አማራጭ ስናጣ ነው፣ አማራጭ ሲጠፋ ነው። ስለዚህ በሌሎች መንገድም የሚደረጉት አንጀት ማጠብ ድርቀት ኖሮ በቃ አልወጣ ካለ ከተቸገርን የመጨረሻ አማራጭ አድርገን ነው መውሰድ ያለብን እንጂ እንደ detox አይደለም። Please፣ እሱን ነው እኔ አሁን ቅድም ጆን ሲናገር በጣም ደስ ያለኝ እሱ ነው። እንደ detox ሳይሆን ድርቀት አስቸግሮን ድርቀቱን ለማከም ብዙ መንገዶችን ልንጠቀም እንችላለን ማለት ነው። እንደውም ተፈጥሯዊ መንገድ ነው የምደግፈው እኔ፣ ሐኪም ቤት ሄዶ ሌላ really effective የሆነ መንገድ ካለ ማለት ነው። ድርቀቱ ካስቸገረና ያን ድርቀት እንደ ሕክምና በተፈጥሮ መንገድ ካለ፣ የተጠና መንገድ ካለ እሱን accept ማድረግ ጥሩ ነው። Detox የሚብለው ግን ሰገራ ማድረግ፣ ጠዋት ጠዋት ተነስተን ሰገራ ማድረግ እኮ detox ነው። አንዱ ትልቁ የ detox መንገዳችን እኮ ካካ ነው። በካካ ነው የሚወጣው አብዛኛ ነገር፣ በሽንት ነው፣ በላብ ነው የሚወጣው፣ በትንፋሽ ነው። ስለዚህ detox pathway ዎች ናቸው በተፈጥሮ ጉበታችን፣ ኩላሊታችን፣ አንጀታችን፣ ሁሉም ነገር መርዛማ ነገር ሰውነታችን ሲከማች ያስወጣል። ማገዝ ነው፣ stimulate ማድረግ ነው እንጂ irritate ማድረግ አያስፈልግም። እንዲቆጣ ማድረግ ሳይሆን መደገፍ ነው የሚያስፈልገው። መደገፍ ደግሞ የምናደርገው ምንድን ነው? Best solution by the way detox ለማድረግ አንደኛ አንጀትን detox ማድረጊያ መንገድ ጾም ነው። ቅድም ሲገርመኝ ነበረ ጆን ሲል እና ጾም ነው best። በተለይ አንጀታችን ቁስለት ሲኖር ለማዳን፣ detox ለማድረግ parasite ራሱ በ fasting በምንጾምበት ጊዜ parasite ራሱ ይሞታል። By the way ተርቦ ከዛ ይወጣል። ምንም ጥያቄ የለውም። ተርቦ ይሞታል፣ ይወጣል። አንዱ መንገድ ነው by the way እሱ detox ማድረጊያ መንገድ ጾም በጣም ወሳኝ መንገድ ነው። ሌላው አመጋገባችን ሰገራን ቶሎ ቶሎ እንዲወጣ የሚያደርግ አመጋገብ፣ ያው አሰር የበዛበት ምግብ መመገብ።
አትክልትና ፍራፍሬዎችን ማዘወተር ማለት ነው። ጤነኛ የሚባሉ አትክልቶችን፣ ጤነኛ የሚባሉ ፍራፍሬዎችን ምግባችን ውስጥ መክተት፣ አሰር የበዛባቸው ጥራጥሬዎችን፣ ሽምብራ በተለይ ባለፈው ብዬዋለሁ። በጣም ምስር፣ ሽምብራ፣ ቦሎቄ፣ ባቄላ እነዚህን አብቅሎ በተለይ በቆልት አድርጎ በቆልት ከሆነ በኋላ በእንትን መልክ፣ በንፍሮ መልክ ቀቅሎ ወይም እንደ ቆሎም አድርጎ እንደምትወዱት ጥሬውን የሚወድ ሰው ካለ እንደዛ መመገብ፣ ውሃ ውስጥ የሚሟሟና የማይሟሟ ፋይበር አሰር ውስጡ አለው። Soluble እና insoluble fiber ብንላቸው እነሱ እንግዲህ የሰገራውን bulk በመጨመር ሰገራ ውስጥ ውሃ እንዲገባ በማድረግ በቃ ቶሎ ቶሎ ካካ እንዲወጣ ይደረጋል። ያ ትልቅ የ detox mechanism ነው። ግን እሱም ሲበዛ ምንድነው መሰላችሁ፣ ቅድም ጆን እያለ ያለው normal ሰገራ ራሱ፣ normal ሰገራ ካካ ሲወጣ ባክቴሪያ 50 60% ኡ ባክቴሪያ ነው ውስጡ ያለው። ጤነኛም ባክቴሪያ ይወጣል፣ መጥፎም ባክቴሪያ ይወጣል ካካ ስናደርግ ማለት ነው። ጥሩም መጥፎም ባክቴሪያ ይወጣል ከካካ ውስጥ። ስለዚህ በተደጋጋሚ አንጀትን ማጠብ ባክቴሪያውን ጥሩንም መጥፎንም ጠራርጎ እያወጣን ነው ማለት ነው። በ detox መንገድ የሚሆን በሌላ መንገድ በጣም የማይቆም ተቅማጥ ያለው ሰው እንደዚህ ነገር ያጋጥመዋል ማለት ነው። ያ ደግሞ ጉዳቱ ምንድን ነው? አንደኛ ምግብ ውስጥ ያለው ንጥረ ነገር ሳይመጠጥ በቃ ዝም ብሎ ይወጣል። ይሄ irritable bowel syndrome ይመጣል። መጥፎ ነገር እሱ ነው። አንጀት ይቆጣል ማለት ነው፣ ይደነግጣል። አንጀታችን ይበላል፣ ይወጣል። ገና እየበላችሁ የሚያስቀምጣችሁ ሰዎች እንደው ትኖራላችሁ ብዬ አስባለሁ። ምግብ እየበላችሁ ወደ ሽንት ቤት መሄድ የምትፈልጉ እንደው አንዳንድ ቁጥር ብጽፉልኝ ደስ ይለኛል። ምግብ እየበላችሁ እያለ ወዲያው በቃ ወደ ሽንት ቤት አይነት feeling፣ ሽንት ቤት ሂዱ ሂዱ የሚል ስሜት የሚሰማችሁ አሁን ይሄ ትልቅ ምልክት ነው። By the way, irritable bowel syndrome ብዙ ሰው ይኖራል ብዬ አስባለሁ። እንደዚህ አይነት ነገሮች በሚኖሩበት ጊዜ በቃ አንጀታችሁ ያ ብዙ ሰው ይኖራል። ስለዚህ ይሄ በጣም በጣም መጥፎ ምልክት ነው። Nutrient deficiency አይመጠጥም ማለት ነው። ትበላላችሁ ይወጣል። የ gastrocolic reflex ይባላል። ከነርቭ ጋር ይገናኛል። ጨጓራና አንጀታችን በነርቮች ይገናኛሉ፣ በመልእክቶች ይገናኛሉ። ወዲያው ይወጣል ማለት ነው። ሌላው የአንጀት ባክቴሪያ በከፍተኛ ደረጃ ይጎድላችኋል ማለት ነው። የአንጀት ባክቴሪያ የለም፣ በተገቢ ሁኔታ የለም ማለት በቀላሉ ውፍረት ትወፍራላችሁ። ለስኳር፣ ለግፊት፣ ለኮሌስትሮል፣ ለጭንቀት፣ ለአእምሮ መታወክ፣ በጣም ለብዙ ለካንሰሮች ሁሉ ነው የምትጋለጡት ማለት ነው በዚህ ምክንያት። ስለዚህ የአንጀት ባክቴሪያ ላይ ቀልድ የለም። 90% ጤናችን የአንጀት ባክቴሪያ ነው። By the way, የአንጀት ባክቴሪያ በትክክልና በአግባቡ በቁጥርም በስብጥርም ትሪሊየን ናቸው። የሉም ማለት ምንም ጤነኛ ልንሆን አንችልም። በቃ የአእምሮ ጤና፣ የአካላዊ ጤና፣ መንፈሳዊ ጤና አይኖርም። የአንጀት ባክቴሪያ ሁለንተናዊ ጤናችን ነው። By the way, ከእሱ የሚበልጥ ነገርም የለም። የቆዳም ባክቴሪያ እንደዛው አፍ ውስጥም አሉ፣ ማህፀን ውስጥም አሉ። ይህን ስንል አፍ ውስጥ ኬሚካል ስንጠቀም፣ ጥርስ ለመቦረሽ ማንኛውም ኬሚካል ስንጠቀም የአንጀት የአፍ ውስጥ ባክቴሪያ እየጎዳን ነው። እሱ ደግሞ በተለይ ቀጥታ ከልብ ህመምና ከግፊት ጋር ይገናኛል። የሳሙና፣ የጥርስ ሳሙናዎች ምናምን የምንጠቀማቸው በጣም መጠንቀቅ ያለበት ተፈጥሯዊ መሆን አለ። ፕላስቲክ መሆን የለበትም መቦረሻው። ብዙ ነገሮች ማህፀን ላይም እንደዛው በሳሙና ማጠብ ማህፀንን ለፈንገሶች ለሌላ ባክቴሪያዎች ነው የሚያጋልጠው። ማህፀን ካንሰሮች ነው የሚያጋልጠው። ስለዚህ ዞሮ ዞሮ ኬሚካል ስናደርግ በቃ ባክቴሪያውን፣ ጤነኛ ባክቴሪያውን ስለምናጠፋው እዛ ቦታ መጥፎ ባክቴሪያ ወይ ፈንገስ እዛ ይበቅላል ማለት ነው። በዛ ምክንያት ይዛባል። ሲዛባ መጥፎ ደግሞ ጉዳት አለው በጣም። Colony ነው በቃ ያድጋል። በጣም በፍጥነት ነው የሚያድጉት መጥፎዎቹ እና ያቆስሉናል፣ ሽታ ብዙ ነገሮች ያመጣል። አሁን ለዛ ነው አሁን ሰው ጥርሱን በጥርስ ሳሙና ቶሎ ቶሎ የሚቦርሽ ሰው ነው አፉ የሚሸተው። አስተውላችሁ ከሆነ እውነት ለመናገር በተፈጥሮ መንገድ የሚሄድ ሰው ብዙም አታዩም። ጥርስ ቦርሻችሁ በቃ ማታ ቦርሻችሁ አድራችሁ ጠዋት ካልቦረሻችሁ መውጣት አትችሉም። ስለዚህ ብዙ ነገሮች አሉ እዛ አካባቢ ኬሚካሉ ጋር። ስለዚህ
ቡርሽና የጥርስ ሳሙና ሻጮች እንዳትቆጡ። እውነት ለመናገር የጥርስ ሕክምናዎች መስፋፋት የጥርስ damage ን ነው ይዘው የመጡት። እንዳትቆጡ፣ ይቅርታ።
እኔም እንግዲህ እንዳይቆጡ እውነትህን ነው። Implication ኑ market ጋር ያለው ነገር አይደለም። እኛ እያወራን ያለው ያው መረጃ ነው የምንሰጠው። ሰው በጣም መጠንቀቅ ያስፈልጋል ማለት ነው ሁሉም ነገር ላይ አመጋገባችን። በነገራችን ላይ የአንጀት ባክቴሪያን የሚያጠፉ ነገሮች ቅድም ካልኩት ውጪ መጠጥ፣ ለምሳሌ አልኮል መጠጣት በጣም በከፍተኛ ደረጃ አልኮል አይደለ በቃ አንጀት ባክቴሪያው ያጸደዋል ማለት ይገለዋል። አንቲባዮቲክ ማለት ነው አልኮል ማብዛት፣ ማስታገሻ ኪኒኖች ማብዛት፣ የወሊድ መከላከያ ኪኒኖች ማብዛት፣ እንደዚህ ረዥም ጊዜ መጠቀም፣ ጭንቀት በራሱ መጨነቅ፣ stress፣ ስኳር የበዛበት ነገር፣ የፋብሪካ የተቀነባበሩ ዘይቶችና ምግቦች፣ የታሸጉ ምግቦች ሁሉ ልክ አንቲባዮቲክ ማለት ነው። አሁን ዘይት በተለይ ፋብሪካ የተቀነባበሩ ዘይቶች፣ አንዳንድ ዘይቶች ሳርም ያጠፋሉ አይደል? ሳር ላይ ካሳረፍናቸው ይደርቃል ያ ሳር፣ እንደዛ እንደማለት ነው። እና በቃ back to nature፣ ዞሮ ዞሮ መፍትሄው ያለው ወደ ተፈጥሮ መመለስ ነው። የምናደርጋቸው ነገሮች ሁሉ በቃ በተፈጠርንበት መንገድ ሊጠቅሙን የሚችሉ መሆን አለበት። ፀሐይ ላይ አለመውጣት ራሱ በቂ ፀሐይ አለማግኘት የአንጀት ቁስለት ያመጣል፣ የአንጀት ባክቴሪያ ይቀንሳል። ፀሐይ ማጣት በራሱ ማለት ነው። ስለዚህ ፀሐይ በጣም ወሳኝ ነገር ነው። ፀሐይ ላይ መሆን ደግሞ የአንጀት ባክቴሪያ እንዲበቅል ያደርጋል፣ የአንጀት ጤናም ይጠብቃል። ስለዚህ ምን ይባላል እንግዲህ አንጀት ላይ አንጀትን ማስቆጣት ወይ ደግሞ irritate ማድረግ ሳይሆን stimulate ማድረግ፣ የሚያበረታቱ ነገሮችን ማድረግ ነው። ሰፊ topic ነው ያነሳችሁት፣ ግን ጥሩ ነው። በርቱ።
እየጨፈጨፉኝ ነበር እኮ በዚህ አሁን በስድብ የምጨፈጭፉኝ ቀድሜ የደረስኩበት ብላችሁ የምሬን ነው። አብዛኛው ሰው አታምኑም፣ ችግር አለ። ግን እየሆነ ያለው ችግሮቹን እኛው በተዛባ ይሄ ራሳችን አከምንበት በምንለው በተዛባ ይሄ የአኗኗር ስርዓት ውስጥ ጤናችን እያወክ ነው እና ይሄ አሁን ሰገራ በጣም በውድ ዋጋ ነው የሚሸጠው ስትለው ሰው በጣም ነው የሚስቀው። እንዲያውም ጤነኛ ሆናችሁ ከተገኛችሁ አመጋገብ ስርዓታችሁን ጤናማ አድርጋችሁ ሰገራ እየሸጣችሁ ብትኖሩ ቢሊዮነር ነው የምትሆኑት። እውነቱን ስነግራችሁ ወደፊት ራሱ እውነት የለም ስለማይገኝ እኮ ነው፣ ጤናማ ስለማታገኝ እዩ አብዛኛው
አይ ማስታወቂያው ገርሞኝ ነው።
ሽሮ የመሰለ ነው። አብዛኛው ሰው አሁን ውጋጁ ሽሮ የመሰለ ነው፣ የወፍራም ሽሮ ነው። እንደ ድሮ እኮ የለም። ጤናማ ከብቶች በሲጥሉ ካየሻቸው ጤናማ ከብት የሚጥለውበት ቅርጹ ይታወቃል። ሳር ሲበሉ ከብቶች እንኳን ውጋጃቸው እየቀጠነ ሲሄድ ምንድን ነው የሚባለው? ጤናማ አልሆነም ይሄ በሬ ሲባል ሰምተሽ አታውቂም? ቀዘነ ይባላል። እና ተው፣ አንጀትሽን የምታጥቢ እዚህ ሁላ በኋላ እኔ የለሁበትም።
አይ ምን እንደታየኝ ልንገርህ።
ጆዬ።
እነዚህ አንጀታቸው ደህና ሆኖ ሰገራቸው ጥሩ የሆነ ሰዎች ማስታወቂያ ሲለጥፉ ሰገራ እንሸጣለን።
እሱ ብቻ አይደለም። እኔ ደግሞ የታየኝ በፊት እንጀራ አለ እንደሚባለው ሰገራ አለ ተብሎ ተለጥፎ።
አንቺ ዶማ እንደሱ የምትቀልዱበት አይደለም። ያንን እኛ እዛ ደረጃ ላይ አሁን አልደረስንም።
ያ ያ ማን
እኛ እኮ አሁን
ምርመራው ራሱ ገና ረጅም ጊዜ ይፈጃል።
አቅምሶ ነው የጀርባ ማን አቅምሶ ማን አቅምሶ
አዎ refer ነው የምትባለው።
ምርመራው ምርመራው በራሱ
ፍቅሩ refer ይባላል።
በዚህ አጋጣሚ ምናልባት ጆን ስላልከው ነውና የሰገራ ቅርጽን በማየት፣ መልኩንና ቅርጹን በማየት ብዙ ህመምን ማወቅ ይቻላል። ትክክለኛ ሰገራ brown ነው መሆን ያለበት፣ ቡኒ ነው መሆን ያለበት፣ የተጠቀለለ ነው መሆን ያለበት። በእጅ ሲያዝ ጥርሙሽ ማድረግ አለበት። ሲያዝ ልክ እንደ ሙዝ አለ አይደለ? እንደ ሙዝ ልክ የተጠቀለለ ስትነኩት ጥርሙስ የሚል
ዶክተር አንዴ ድገመው። ዶክተር አንዴ ድገመው። ዶክተር አንዴ።
እሺ።
እሺ።
መጀመሪያ follow አድርጉት።
ትክክለኛ ሄኖክ ይኸው ሄኖክ
መጀመሪያ ዶክተር follow አድርጉት።
ቆይ አንዴ።
ቆይ አንዴ ዶክተር፣ ቆይ አንዴ፣ አንዴ 100 ይግባ። የዶክተር follow 100 ይግባ። አንዴ እንዳትናገር። ሁላችሁም follow አድርጉት። አንዴ ሁላችሁ፣ በነፃ እውቀት የለም። አንዴ ሁላችሁም follow አድርጉት። ዶክተር ገላን አንዴ ሁላችሁም follow አድርጉት።
አይ እዚህ 360ዎች ያላችሁ ዶክተር ገላን follow አድርጉት፣ ይጠቅማችኋል።
Thank you ዮሐንስ ወንድሜ፣ thank you።
እውነት ስናገር ስለሚጠቅማችሁ ነው። ምክሮቹ ጥሩ ናቸው። Live ኡን ተከታተሉ። ሙግቶቹ ጥሩ ናቸው። ሙግቶቹ ስላችሁ ይሄ እየተዛባ ያለውን ሄኖክ ያደረገው ታውቃለህ፣ እየተዛባ ያለውን የሕክምና ስርዓት ለማቃናት ለማስተካከል እየጣረ ያለ ሰው ስለሆነ ስለሚጠቅማችሁ፣ እኔ ስላልኳችሁ አይደለም፣ እሱ ስለሚጠቅማችሁ follow አድርጉት ዶክተር ገላን።
ፓኬጅ በፓኬጅ ነው እንደዚህ የሚሄደው deliver።
ይኸው አድርገናል። እሱ አላረገንም እንጂ እኛ አድርገናል። አሁኑ ነው።
Yeah, follow።
በዛውም እሱ የነካችሁት እኔንም follow አድርጉኝ ልበል እንጂ።
በዛው follow
እኔንም follow አድርጉኝ። አዎ። ታዲያ ዶክተር አሁን ተናገር፣ መብት ነው።
እኛ ዝም እንላለን። ተናገር። ጤነኛውን ሰገራ record አድርጉ ሁላችሁም። Follow የዮሐንስን ቴሌግራም አንድ ነገራችሁ ጀርባ ዶክተር ከማውራቱ በፊት የጀርባ አንድ ውጣ ውጣ ከዋሻ። እኔንም follow አድርጉኝ ሁላችሁም አፍጥኑስ። የጀርባ ቀጥል። ሲኖትራኩ ዝም ብሏል። ያው
Okay፣ እሺ። እንግዲህ ጤነኛ የምንለው በ color በመልክ ደረጃ ቡኒ የሆነ ቡናማ color መሆን አለበት። የተጠቀለለ መሆን አለበት። ልክ እንደ ሙዝ እንግዲህ አይታችሁ እንደሆነ ሙዝ ያለውን consistency ሊኖር ጠንካራም ወይም ለስላሳ መሀል ላይ ነው መሆን ያለበት ማለት ነው። ሌላው ተጨማሪ ነገር ደግሞ ውሃ ውስጥ መስመጥ መቻል አለበት። መንሳፈፍ የለበትም። ሽንት ቤት sink ላይ ስትሆኑ እታች መስመጥ አለበት ማለት ነው። Sink ኡ ላይ መለጠፍም የለበትም መንሳፈፍም የለበትም። ትክክለኛው ይሄ ነው ማለት ነው። ልክ እንደ ሙዝ አይነት consistency፣ brown ወይ ቡኒ color እና የተጠቀለለ መሆን አለበት። ውሃ ውስጥ መስመጥ መቻል አለበት። እንደዛ ከሆነ አንደኛ ምግቡን ፈጭታችኋል፣ አስፈላጊ ንጥረ ነገር ከውስጥ ወጥቷል፣ መጧል ማለት ነው አንጀታችሁ። የሚወጣው ግን pure waste ነው ማለት ነው። ስለዚህ በዛ መንገድ መሆን አለበት። ነገር ግን አንዳንዴ ተቆራርጦ የሚወጣ ከሆነ፣ እንደ ጥቅልል ማለት ሳይሆን ተቆራርጦ በቃ የሚወጣ ከሆነ ሰውነታችሁ አንጀት ውስጥ መቆጣትን ያሳያል ማለት ነው። አንዳንዴ ደግሞ የበላችሁት ምግብ ራሱ ይወጣል። አትክልትም ሊሆን ይችላል። ምግብ የበላችሁት ራሱ መልኩን ሳይቀይር የሚወጣ ከሆነ አልፈጫችሁትም ማለት ነው። አልተፈጨም ማለት ነው። ስለዚህ አንጀታችሁ ላይ ያን ለመፍጨት የሚያስፈልግ ነገር ትክክል አይደለም ያለው ማለት ነው። ምግብን ለመፍጨት የሚያስፈልጓችሁ basically በተለይ አሰርን ለመፍጨት የሚጠቅመን፣ እኛ አሰርን በብዛት በነገራችን ላይ አንፈጨውም። ያን መፍጨት የሚያስችል ኢንዛይም የለንም። የሚፈጩት ለምግብነት የሚያውሉት አንጀት ውስጥ ያሉት ባክቴሪያዎች ናቸው ማለት ነው። አትክልትን መፍጨት አንችልም። እኛ ጎመን በልተን ጎመንን መፍጨት አንችልም። የሚፈጩት እንግዲህ ለምግብነት የሚያውሉት አንጀት ውስጥ ያሉት ባክቴሪያዎች ናቸው፣ ጤነኛ ባክቴሪያዎች ማለት ነው። ስለዚህ ጤነኛ ባክቴሪያ አሰርን ፈጭቶ ለእኛ small chain fatty acid የሚባል ለአንጀት ምግብነት የሚውል ነው የሚያመነጩት። ከዛ ውስጥ ራሳቸው ይመገቡታል። Small chain fatty acid ደግሞ የምንለው ለአንጀት ምግብነት ያገለግላል ማለት አንጀት ሴሎች የሚመገቡት ባክቴሪያዎቹ ከአሰር የሚሰጡትን ምግብ ነው ማለት ነው። ሰው ካልተፈጨ የአንጀት ባክቴሪያ መዛባት አለ ማለት ነው። ጥሩ ባክቴሪያ የላችሁም ማለት ነው። አንዳንዶቹ ደግሞ እንደምታዩት ውሃ የመሰለ ሊሆን ይችላል። ቅድም ሽሮ የመሰለ ያልከው አይነት እንደዛ ሁለቱም ሲቀላቀል ማለት ነው። ሁለቱም ሲቀላቀል ነው እንደዛ የሚሆነው። ምግቡም አልተፈጨም፣ መመጠጥ ያለበት ንጥረ ነገርም አልተመጠጠም። በተጨማሪ ደግሞ አንጀት ላይ ተቆጥቷል ማለት ነው። በተለይ ውሃ ከበዛበት አንጀት መቆጣትን ነው የሚያሳየው። Color ኡም ያው የተለያየ ቢጫ ሊሆን ይችላል፣ የበላነው ምግብ ራሱ ሊሆን ይችላል፣ አረንጓዴ ሊሆን ይችላል። በጣም መጥቆር ደግሞ ሊኖር ይችላል። በተለይ በጣም ከጠቆረ፣ ይህ የአስፋልት ሬንጅ ከመሰለ፣ ሰገራችን የአስፋልት ሬንጅ የሚመስል መጥቆር ወይ ደግሞ የቡና አተላ ከሆነ ከአንጀት ውስጥ የሚደማ፣ ከጨጓራ ውስጥ ወይ ከአንጀት ውስጥ የሚደማ ቦታ አለ ማለት ነው። ያ ደም ነው ቆይቶ ወጥቶ እንደዛ የሆነው። ስለዚህ እነዚህ ነገሮች ማየት በጣም አስፈላጊ ነው። በተለይ አንጀታችን የምንከታተልበት ዋናው መንገድ የሰገራችን ሁኔታና የቆዳችን ሁኔታ ነው ማለት ነው። ቆዳችን ንጹህ ካልሆነ፣ ቆዳችን ላይ በጣም ብዙ ነገር ካለ፣ rash ካለ፣ ቆዳ መቆጣት ካለ ስለ አንጀት ጤንነት እየነገረን ነው ማለት ነው። ፀጉራችን፣ ቆዳችን፣ ሰገራችን የአንጀትን ጤና ይነግረናል ማለት ነው። እና energy level ኣችን ስለ አንጀት ጤንነት ይነግረናል። I think ይበቃል ይናልቃል።
በሉ ቅድም የሳቃችኋትን መልሷትና አትሳቁ።
ዮሐንስ
ዶክተር፣ color ውስጥ የሚቀያየረው ለምሳሌ ቀይ ስር ስንበላ ቀይ ስር የሚሆነው ይለዋል ከስር።
አዎ፣ እሱን እንግዲህ የሰገራችን brown የሚያደርገው በነገራችን ላይ ወይ ደግሞ ቡኒ የሚያደርገው ሐሞት ነው ዋናው። Basically ሐሞት ምግብን በሚፈጭበት ሂደት እንግዲህ hemosiderin ምናምን የሚባል አለ። ስለዚህ bilirubin ምናልባት ሰምታችሁ ከሆነ bilirubin የሚባለው ከእሱ ጋር ይገናኛል። ስለዚህ ሐሞት ነው ዞሮ ዞሮ እንደዛ የሚያደርገው፣ በሐሞት የሚፈጭ እና በሐሞት ሂደት ውስጥ ነው ያ color የሚመጣው ማለት ነው። በተጨማሪ ግን color ኦቹ ከምግቡ አንዳንድ ምግቦች color ኣቸውን ይዘው ይወጣሉ። ለምሳሌ ቅድም የነገርከው ቀይ ስር እንደዛ ነው። That normal። ቀይ ስር በልቶ ቀይ ስሩ ቀይ መሆን ሽንታችንም ሳይቀር normal ነው። እዛ ውስጥ ያለው color መውጣቱ ሰውነታችን ሊጠቀምበት ፈጭቶ ስለማይችል
ጎመን በልታችሁም ጎመን እንዳለ ነው የሚወጣው። ጎመን ቀለም ጎመን ነው የሚወጣው። አንዳንድ ምግቦች የራሳቸውን ቀለም ነው። እሱ አያሳስብህ። ጎመን በልተሃል ዛሬ ጎመን አስወጥተህ እንዳይሆን ጀርባ።
Okay። እሺ ቤተሰብ ዮሐንስ።
የአበሻ ጎመን። ጎመን ሲባል የአበሻ ጎመን።
ዮሐንስ ስንት ሰው follow አደረገ?
በተለይ የአበሻ
ዮሐንስ ቆይ አንዴ።
834።
አይደለም፣ አይ የቴሌግራሙን አይደለም፣ የዚህ የቲክታኩ። ይሄን የመሰለ እውቀት ሐኪም ቤት ሄደህ የምታወጣውን ነገር እዚህ ጋር ካገኘኸው ስንት ሰው ነው follow ያደረገው? ዶክተርን ጭምር ገና ናችሁ። 100 ሰው ነው follow ያደረገው።
አሁን እኔን
ዶክተርም 100 ሰው አድርጎታል።
80 ሰው።
በስመ አብ ወወልድ። ቤተሰብ ቶሎ follow አድርጉት ዮሐንስን ቶሎ ቶሎ። እንዴ ኧረ በስላሴ ስም ምንድን ነው የምታደርጉት? 1 ሚሊዮን እኮ አዲስ ዓመት ከመግባቱ በፊት አስበናል። ሁላችሁም እዚህ ጋር 1 ሚሊዮን አዲስ ዓመት ከመግባቱ በፊት አስበናል። ዮሐንስን ሁላችሁም follow አድርጉት።
ቻናሉን እሰጥሃለሁ። ቻናሉን እሰጥሃለሁ።
ውይ እኔ ዮሐንስ
1 ሚሊዮን የገባ ጊዜ እሰጥቻለሁ።
እኔ ጌታ። እሺ ዶክተርን follow አድርጉት። Thank you። እንደዚህ በጎደሎ ቁጥር ደግሞ guest ላይ ሰው አታስቀምጡ። Tap tap አድርጉ። Copy link share። ቴሌግራሙ ስንገባ ጀርባ ቀጥል።
834።
ቁም ነገር ዝም ብለውማ ቁም ነገር አይወስዱም።
አመሰግናለሁ።
ዝም ብለው ከፍለው ነው እንጂ።
834።
ቀጥል ጀርባ።
እሺ አመሰግናለሁ። እሺ ደሸት በሚል ወይንም ደግሞ ደሸት 369 የቴሌግራም group አለ። ይሄ ቴሌግራም group የተፈለገው ዮሐንስን ቀጥታ እንድታገኙት ነው። አሁን በነገርኳችሁ link አልመጣ ካላችሁ ደግሞ እኔ ላይ bio ላይ ትገቡና ቁጭ አድርጌላችኋለሁ። ገብታችሁ join ብላችሁ ሁላችሁም ተቀላቀሉ። አሁን ቅድም ከተናገርኩኝ በኋላ ብዙ ሰው ተቀላቅሏል። የተከፈተው ጥያቄ ለምታነሱ ሰዎች፣ ተጭበረበርን ለምትሉ ሰዎች፣ ዮሐንስን ማግኘት አልቻልንም ለምትሉ ሰዎች፣ ስልክ አይነሳልንም ለምትሉ ሰዎች፣ በጣም ብዙ ምክንያቶችን ለምታቀርቡ ሰዎች ለእናንተ process እያደረግን ያለ ነው። ራሳችሁ ለምሳሌ ለሚጭበረበሩ ሰዎች ራሳችሁ ነው መቆም ያለባችሁ። መልእክት እዚህ ላይ ይሰራጫል። ይሄንን መልእክት ደግሞ እናንተ ለወንድሞቻችሁ ታሰራጫላችሁ። ሁላችንም ለራሳችን ነው ዘብ የምንቆመው፣ ሌላ ሰው አያስፈልገንም። እዚህ ያላችሁ 834 ሰዎች join አድርጋችኋል። አሁንም ሁላችሁም join አድርጉ፣ እያየኋችሁ ማለት ነው። ቴሌግራም channel ኡን join እንድታደርጉ በትህትና ጠይቃለሁ። Join ሲሳይ የምትባል ልጅ አሁን አድርጋለች፣ ይታየኛል። Join አድርጉ፣ በስነ ስርዓት join አድርጉ። ለምንድን ነው በጣም ከ30 እና ከ40 በላይ የዮሐንስን የሚመስል ገጾች ተከፍተዋል። የተከፈቱበት ምክንያት ደግሞ ምንድን ነው? በቃ ሰው መተማመን እንዳይኖረው ለማድረግ ነው።